አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። ዛሬ ደግሞ ይዤላችሁ የመጣሁት እንግዲህ ኢትዮጵያ ውስጥ ገብተን እንጨት መስበር አንችልም፣ እንጀራ መጋገር አንችልም። በተለይ ኒቃብ የለበሳችሁ ልጆች ማለት ነው። ኒቃብ ለብሰን ማህበራዊ ኑሮ እንዴት ነው የምንኖረው? እንዴት ነው እንጨት የምንሰብረው? እንጀራ የምንጋግረው? የቤት ስራ የምንሰራው ኒቃብ ለብሰን ብቻ ብዙ ጭንቀት ያጋጥመናል ማለት ነው። እኔም እዛ እያለሁኝ እዚህ ሳልመጣ በፊት እንደዛ እያልኩኝ ነበረ። ግን ሁሉም ነገር ቀላል ነው። ስትገቡ ታዩታላችሁ። እንደ ማንኛውም ሰው የፈለጋችሁትን ነገር ሰርታችሁ ትኖራላችሁ። እኩል ማለት ነው። እንጨትም ትሰብራላችሁ። ያው እንደምታዩት እንጨት ሰብሬ ያለሁኝ ማለት ነው። በጣም ከሚገርማችሁ ነገር ኢትዮጵያ ውስጥ በተለይ እንደዚህ ውርጌሳ፣ መሀል አምባ፣ ሊብሶ፣ ጊራና እንደዚህ አይነት ከተሞች ላይ ያላችሁ ስትመጡ እንግዲህ ያያችሁትም ልትኖሩ ትችላላችሁ። የእንጨት እኔ እንጃ በጣም ከባድ ነው። ያው የመብራቱ ጉዳይ አሁን ስላልተስተካከለ ማለት ነው። በጦርነቱ ምክንያት የሀገራችን ሰላም በጣም አሳስቧል። ያው እንጨት በጣም ችግር ነው እላችኋለሁ። እና ሜዳ ሄዳችሁ እንደዚህ ለቅማችሁ
اقتربت صلاة المغرب.
እና ነው የምትመጡት ማለት ነው። ያው በጣም ከባድ ነው። ቢሆንም ግን እንግዲህ ትችሉታላችሁ የትም ስለማይደረስ። አሁን ብዙ አመት ቆይተን አረብ ሀገር የመጣን ደግሞ እዚህ ተመልሶ ለመሄድ ምናምን በጣም ስለሚከብድ ያው ኢትዮጵያ ውስጥ እንደምንም ሆናችሁ ትኖራላችሁ ማለት ነው። እያደር ሁሉ ነገር ይለመዳል እና ይሄን ይመስላል። በዚህ ነው እንግዲህ እንጀራ የምንጋግረው። ሀታ ሰፋፊ ከተሞች ራሱ ያው መብራት ብዙም አይደለም ኢትዮጵያ፣ ይመጣል ይሄዳል። እንጀራ እየጋገራችሁ ለኩሳችሁ ይሄዳል ምናምን ሰፊ ከተሞች ላይ ነው የምላችሁ። እኛ ጋር ስቶቭ ምናልባት ነው እንደ መርሳ ምናምን ውርጌሳ አካባቢ እንትን ካላችሁ ያው ስቶቭ ልትጠቀሙ ትችላላችሁ። ለዛውም ለወጥ መስሪያ ነው፣ ያው ሲመጣ ሲሄድ ነው እሱም እንጂ እንጀራ መጋገሩ እንኳ ግዴታ እንጨት ገዝታችሁ ነው። እና ያው ስታዩት እዚህ ከዚህ ሀገር ሂደን ከአረብ ሀገር ሂደን ኢትዮጵያ እንጨት እንደገና እንጃ ልንሰብር ነው ወይ ምናምን ልትሉ ትችላላችሁ። ግን ያው ቀላል ስለሆነ ነው የማወራችሁ ማለት ነው። ያልከበደኝ ነገር ስለሆነ ነው። እና ሁሉም ነገር ይለመዳል። በእርግጥ ገጠር አካባቢ ያላችሁ ልጆች ስትገቡም እንጨት አታጡም ብዬ አስባለሁ። ወደ ከተማ ከሆነ ግን በምንም ተአምር አይገኝም። ያው ገዝታችሁም ብሩ በጣም ውድ ነው። እና እንደዚህ እያደረግን እንጨት ሰብረን ነው የምንጋግረው ማለት ነው። እንጀራ ያው ለወጥ መስሪያ ምናምንም ትንሽዬዋ እንጨት 300፣ 400 እስከ 500 ድረስ ነው የሚሸጠው። በጣም ትንሽዬዋ ማለት ነው። በአንድ ሰው በሴት ሸክም የሚሆነው ማለት ነው። እና እንደዛ ነው። ይሄን ይመስላል። ያው እንጀራ የምንጋግረው ደግሞ የባህር ዛፍ ፍሬ የሚባል አለ እንደምታዩት እዚህ ጋር የምጋግርበት ማለት ነው። እሱን ትገዛላችሁ። ኩንታል 450 ገብቷል አሁን። የባህር ዛፍ ፍሬ ነው፣ የነጭ ባህር ዛፍ ፍሬ ማለት ነው። እንደምታዩት ፍሬዎች ናቸው። ጭሱን በጣም ደስ ይላል። አሁን አብዛኛው ሰው የሚጠቀመው በባህር ዛፍ ፍሬ ነው ማለት ነው። እና እንደዚህ ደግሞ የበጎቹን በጥጥ አይታችሁት ከሆነ የሚጣል ነገር የለም። በነገራችን ላይ ይሄ ይሰጣል፣ ከዛ ለምጣድ ማገዶ ይሆናል ማለት ነው። ድሮ የሚታወቀው የከብቶች ኩበት አይደለ፣ በቱና እናደርቅና ከዛ ኩበት ነው የምንጠቀመው የነበረው። አሁን ግን እንደምታዩት የበጎቹ የፍየሎቹ ሳይቀር ለማገዶነት እየተጠቀምነው ነው። የባህር ዛፍ ፍሬ እንዳልኳችሁ ደግሞ እሱ በጣም በጣም አሪፍ ነው። ሽታውም በጣም ጥሩ ነው። ለጭስነት ራሱ ይጠቀሙታል ብዙ ሰዎች። እና እንደዚህ አድርቀን እንዘረጋዋለን። ያው ይጠረግና ጧት ጧት በጎቹ ከሚያድሩበት ወይም ፍየሎቹ ከሚያድሩበት ይጠረግና መጣያ መጣል የሚባል ነገር የለም። እንደዚህ ታሰጡታላችሁ፣ ዝርግት አድርጋችሁ ክም ብሎ ከደረቀ በኋላ በጣም ነው የሚጋግረው ማለት ነው። ቀስ እያለ ነው የሚነደው። በጣም ለማገዶነት አሪፍ ነው። ከበጎቹ ምላችሁ ማለት ፍየልም ሆነ ከእንደዚህ ከማደሪያቸው የሚጠረገው ማለት ነው።
ጥርግ ይደረግና እንደዛ እየተደረገ ይጋገራል ማለት ነው። እና ኢትዮጵያ ውስጥ ያለው ኑሮ እንደዚህ ነው። ምጣዳችንን እንደዚህ እንጋግራለን። ከላይ ደግሞ የምንሰራው ወጥ ካለ ያው እንደዚህ በሲሚንቶ የሚሰራ ምጣድ ማለት ነው። ከላይ ደግሞ ቡናም ቆላችሁ ወጥም ሰራችሁ እንደዛ ታደርጋላችሁ። ምጣድ እንደዚህ ብሎ የምዬ ምጣድ ኢትዮጵያ ውስጥ እንደዚህ ነው። እንጀራ ባሳር እያሉ ነው አሁን ሰው ሁላ የሚያወራው ማለት ነው። እንጀራ የሚገኘው ባሳር ነው። ምክንያቱም ማገዶ ከባድ ስለሆነ ያው ባሳር ነው የምናወጣው እየተባለ ነው ማለት ነው። እና ይህንን ይመስላል የያዝኩላችሁ። የሚከብድ ነገር የለም፣ ሁሉም ይለመዳል። አብሽሩ፣ አይዟችሁ። ኢትዮጵያ ገብተን እንግዲህ በቤታችን በእናታችንም ጓዳ ሆነ ልክ እንደኔ ማለት ነው። ያው እናቴ ጋራ ለብቻዬ ቢሆን የምኖረው አብዛኛውን ጊዜ እናቴ ቤት ነው የምውለውም ስራዋን የምሰራ ምንም ማግዛት ማለት ነው። እና በእናቴ ጓዳ ይሄንን አሳየኋችሁ ማለት ነው። ምጣዷን እየጋገርኩኝ ይህንን ይመስላል። ያው ቪዲዮ ከዚህ በኋላ ሰራለሁ ብዬ አስቤያለሁኝ። ከዚህ በኋላ በተከታታይ ኢንሻአላህ እና እናንተ ማግዙኝ፣ like አድርጉልኝ፣ subscribe ያላደረጋችሁ subscribe አድርጉ፣ like share አድርጉልኝ ብዬ በትህትና ጠይቃችኋለሁ። እና ያው በአንድ እጄ ስለሆነ የምቀርጸው እንጀራው እንደዚህ እየተበላሸ ነው ማለት ነው ሳሰፋ። እና በጣም ያው ጫጫታ ምናምን ስላለ ድምጽ በኋላ ነው ያስገባሁት ማለት ነው። መጀመሪያ እንደዚህ ነበረ። እና ያው ትናንት የቀረጽኩትም ቪዲዮ ስለ ቦታ ጉዳይ ቀርጭላችሁ መጨረሻ ላይ ያው እስከ ዛሬ የጠፋሁበትን ምክንያት ዩቲዩብም ደግሞ እንደዚህ አደጋ ላይ ሊሆን የቻለበትን ምክንያት ነግራችኋለሁኝ በሰፊው ብዬ ነበረ። ኢንሻአላህ ቪዲዮውን የምቀርጸው ይሆናል። እናንተም ተባበሩኝ፣ like፣ share፣ subscribe አድርጉ። መልሶ monetization ኑን እንዲመልስልኝ እና በተረፈ አላህ ይጠብቃችሁ። በያላችሁበት ሰላም ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።